ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
በጥምቀት ድህነትና እንደሚገኝና ሙሉ ክርስቶስን ከመልበስ አኳያ ሌላው መረጃዎች ካሉ እንዲሰጠኝ ነው።
እሺ፣ ገላትያ 3 27 26 ጀምሮ ላንብብላችሁና ከዛን ጳውሎስ በሮሜ መልእክቱም ላይ ስለ ጥምቀት ያስተማረው ስላለ ተያያዥ ሀሳቦች ስለሆኑ እሱ እናነሳለን ማለት ነው። እንደዚህ ይላል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋልና ይላል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። ከቁጥር 26 ጀምሮ ያለውን ስንመለከት ሰው በእምነት በኩል ወደ እግዚአብሔር መንግስት እንደሚገባ ማለትም በማመን እንደሚጀምር ይናገራል። የመጀመሪያው መግቢያ በሩ እምነት ነው። ከዛን ያ ያመነው ሰው ደግሞ ምን ያደርጋል? በጥምቀት ክርስቶስን ይለብሳል። በጥምቀት ክርስቶስን ሲለብስ ምን ያገኛል ማለት ነው? ድህነትን ያገኛል። ምክንያቱም ያ ክርስቶስን የለበሰው ሰው አስቀድሞ ምን ስለሆነ ነው? አዳማዊ ስለሆነ ነው። ፍጥረታዊ ሰው ነው። ፍጥረታዊ ሰው ነው የሚሆነው ማለት ነው። ልክ ክርስቶስን ሲለብስ ያንን ፍጥረታዊ ወይም አዳማዊ ማንነቱን ይተውና ክርስቶሳዊ ይሆናል ማለት ነው። ስለዚህ ሰው አምኖ ሲጠመቅ ክርስቶስን ይለብሰዋል። ክርስቶስን መልበስ ደግሞ ለምንድን ነው? ለድህነት ነው ማለት ነው። ይህን እንዴት እናየዋለን ከተባለ ሮሜን ስንመለከት የበለጠ ይብራራልናል። ሮሜ ምዕራፍ 6 ላይ እንዲህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። እንግዲህ የክርስቲያን ድህነቱ ትንሣኤ የክርስቶስ ትንሣኤ ነው። ከክርስቶስ ትንሣኤ ጋር ደግሞ ሞትና ትንሣኤ ጋር አንድ የምንሆነው ደግሞ በጥምቀት ነው። ስለዚህ የተጠመቅነው ለምንድን ነው አላቸው? አንድ ስለሆንን ሳይሆን ያላቸው ለመሆን። ለመሆን ማለት ምን ማለት ነው? ያንን ለማግኘት ለማድረግ ማለት ነው። ስለዚህ ቀድሞ የተደረገ ሳይሆን ወደፊት የሚመጣ ነው። ምኑ? አንድ መሆኑ። አንድ መሆን ደግሞ ድህነት ነው። ከጌታ ጋር አንድ ሳይሆኑ መዳን የለም። ምክንያቱም ክርስቶሳዊ ያልሆነ የዳነ መጽሐፍ ቅዱስ አያስተምረንም። ክርስቶሳዊ ሳይሆን ከዛ ደግሞ ድኗል የሚባል ነገር የለም ማለት ነው። ከዛ እንዲህ ይላል ቁጥር 3 ላይ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ካለ በኋላ፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ የምንጠመቀው ከሞቱ ጋር አንድ ለመሆን ነው፣ ከትንሣኤው ጋር ለመተባበር ነው። ይሄ መዳን ነው። ይቀጥልና ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ስለዚህ በክርስቶስ ትንሣኤ ለመተባበር የግድ በሞቱ መተባበር ያስፈልጋል። በሞቱና በትንሣኤው የምንተባበረው ደግሞ በምንድን ነው? በጥምቀት ነው። ከዛ እንዲህ ይላል፣ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። ምን ያላለ? የሞተ። በምንድን ነው የምንሞተው እኛ? በጥምቀት አይደለም። የሞተ ነው ከኃጢአቱ የጸደቀው እያለ ነው። ያመነ ነው። አዎ፣ ያመነ ብቻ ሳይሆን እያለ ያለው ግን አምኖ የሞተ፣ አምኖ የተጠመቀ ማለት ነው። ሞቱ በጥምቀት ስለሆነ ቁጥር 3 ላይ ሞታችን በምንድን ነው የሚለውን ስለነገረን ማለት ነው። ስለዚህ ለድህነት እንደሆነ ለኃጢአት ስርየት እንደሆነ ከዚህ እንረዳለን። የሐዋርያት ሥራ ምዕራፍ 2ም ላይ ደግሞ እንዲህ የሚል ቃል እናገኛለን። የሐዋርያት ሥራ
ይቅርታና እንትንንም የለኝ actually share አድርጋለሁ ሀሳብን፣ ኤፌሶን ሰዎች ምዕራፍ 2 8 እና 9ን እሱን ብታነብልኝና እሱ ላይ ብንግባባ ደስ ይለኛል። ይሄንን ተቀብየዋለሁ። ገላትያ 3:27 ላይ ከክርስቶስ ጋር ለመልበስ፣ ክርስቶስን ለመልበስ ግዴታ መጠመቅ እንዳለብን እሱም accept አድርገዋለሁኝ። ሐዋርያት 22:16ንም አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ አለ። Okay፣ የማርቆስ ወንጌልንም ተቀብየዋለሁኝ። ኤፌሶን ሰዎች ላይ እዛ ላይ ያለውን ማንም እንዳይመካ ከስራ አይደለም ድናችኋል፣ በጸጋው ጸጋው ብቻ የሚልም ነገር አለ እና እሱ ላይም ያለህን እስቲ ሌላ ለሱም ማስረጃ ካለ መጽሐፍ ቅዱሳዊ ልቀበል።
እሺ፣ እንግዲህ ሐዋርያት ሥራ ምዕራፍ 2 ላይ ለኃጢአት ስርየት መጠመቅ እንዳለባቸው ይናገራል። እሱ ወንድማችን እንደጠቀሰው የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ጳውሎስ የዳነው በዛ መንገድ እንደሆነ እንረዳለን። ከነዚህ ሀሳብ አንጻር ጴጥሮስን በቀጥታ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ብሎ ጠቅሶታል። ስለዚህ ጥምቀት ለድህነት ነው። ይሄ የመጽሐፍ ቅዱስ አስተምህሮ ነው። ወንድማችንም ይሄን እንደሚቀበል ነግሮናል። ስለዚህ ሌሎች የመጽሐፍ ቅዱስ ክፍሎች ቢጠቀሱ ከዚህ ጋር ይጋጫሉ? በፍጹም አይጋጩ። የሚጋጭ ሀሳብ የለም ማለት ነው። ይሄ መጽሐፍ ቅዱስ በምልአት የሚያስተምረው ነው። ከዚህ ጋር የሚጋጭ ከመጣ መጽሐፍ ቅዱስ ይጋጫል የሚል ሀሳብ ውስጥ ነው የምንገባው ማለት ነው። የሚጋጭ ነገር የለም። ወንድማችን የጠየቀን ጥያቄ ጋር እንሂድና ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን ይመስለኛል። ከስራ
9ንም 8።
ኤፌሶን 2:8 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ከምን አይደለም ነው ያለው? ከስራ፣ ከጥምቀት አይደለም ይላል አይልም። ጥምቀት ደግሞ የእኛ ስራ አይደለም፣ ማለት እኛ ሰርተን ያመጣነው አይደለም። ከጌታ ሞትና ትንሣኤ ጋር አንድ እንሁን እያለን እኛ እየሰራን ነው? በፍጹም አይደለም። የመጀመሪያውን initial salvation የምንለው ነው። የመጀመሪያውን ድህነት ጌታ ኢየሱስ በመስቀል ላይ ሞተ፣ ሰራልን በሞቱ። ከዛን ግን ያንን ድህነት የምናገኘው በምንድን ነው? አምነን በመጠመቅ ነው። እኛ ሰርተን አይደለም። ለዛ ነው ከስራ አይደለም ማለት፣ ሕግ ጠብቀን ተገርዘን ምናምን አመጣ ነው አንልም ነው እያለ ያለው። ምክንያቱም
ከስራ አይደለም ማለቱ ከጥምቀት ጋር የተሳሰረ ነው ማለት ይቻላል።
በምንኛው ማለት በየትኛው የመጽሐፍ ቅዱስ ሀሳብ ነው ጥምቀትን ስራ የምታደርገው?
No፣ ስራ አሁን አንተ በገለጽክበት መንገድ የሰው ልጅ በሰው ልጅ የተሰራ አይደለም ጥምቀት፣ ሰማያዊ በሆነው በክርስቶስ ኢየሱስ ነው ብለኸኛል። የሰው ልጅ ግዴታ ለመዳን መጠመቅ እንዳለበት ተቀብያለሁ። It's okay፣ እረዳለሁኝ። ግዴታ አንዱ ከሌላው ይነጠላል
ይጋጫል። ይሄኛው
እኔ አሁን ከኤፌሶን 2:8 ላይ like አንድ ሰው በእምነት ብቻ እንደሚድንና የዘላለም ሕይወትን እንደሚቀበል፣ ከስራው በዘለለ በማመኑ ብቻ የዘላለም ሕይወት እንደሚያገኝ የተረዳውበት ለብዙ ዓመት የቆየሁበትም ቅበላና እንትን ነው።
አይልማ። አሁን አንተ እንደምትለው አይልም። ለብዙ ዓመት ሰምተው ሊሆን ይችላል ምናምን፣ ግን ብዙ ዓመት ስለሰማኸው ብቻ እንደዛ ነው።
ስለሰማሁት ብቻ ሳይሆን እሱ ነው ብዬ የማምንበት አስተምህሮ ነው። ግን እሱን የሚሽሩብኝ አሁን በማመን ብቻ እንደማይዳን የሚሽሩብኝ የወንጌል ጥቅሶች መጡ፣ ማየት ጀመርኩ። የማርቆስ ወንጌልን okay፣ በማመን ብቻ የክርስቶስ ልጅ መሆን እንደማይቻል ተቀብያለሁ። ጥምቀት ከአንዱ ከሌላው ተነጥሎ እንደማይሄድ፣ ጥምቀት ከእምነት ተነጥሎ እንደማይሄድ already ተቀብየዋለሁኝ። ክርስቶስንም ለመልበስ በገላትያ 3:27 ላይም ተቀብየዋለሁ። ሐዋርያት 22:16ንም ተቀብየዋለሁ። ኤፌሶን ሰዎች ላይ ያለችዋን ነገር ነው clear ማድረግ የምፈልገው። ከዛ የዘለለ ሌላ ጥያቄ።
እሺ፣ እዚሁም ጋር ጥሩ ነው፣ ጥሩ መረዳቶች ይዘሃል። ግን አንዱ ትልቁ ስህተት ምንድን ነው? አስቀድሞ ይህን ክፍል እምነት ብቻ የሚል አድርገህ መረዳት ነው። አይልም፣ ክፍሉ እምነት ብቻ አይልም። ስለዚህ እዚህ ጋር እምነት ብቻ የሚል ስለሰጠ ሌሎችን ሲመጡብን የተጋጩ ይመስልሃል። ግን ይህ ክፍል የሚለው ምንድን ነው? ጸጋው በእምነት አድኗችኋል የሚለው። ጥምቀት ደግሞ ጸጋውን መቀበያ ነው። እሺ፣ ጸጋውን የምንቀበልበት ነው። ለምሳሌ ከጌታ ሞትና ትንሣኤ ጋር አንድ ሆነን ክርስቶስን መልበስ ጸጋ ነው እንጂ እኛ ስራ አይደለም። ማለት የተሰጠን ነው እንጂ እኛ አይደለም። ይህንን የምናገኘው እንዴት ነው ሲባል በጥምቀት ነው። ስለዚህ ጥምቀት ጸጋውን መቀበያ ነው። በጸጋው ድናችኋል ብሎ ሲለን ጥምቀትን እየነጠለ በፍጹም አይደለም ማለት ነው። ይህም አለ የእግዚአብሔር ስጦታ ነው እንጂ አለና ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ከእናንተ አይደለም ካለ በኋላ ነው አይደል ከስራ አይደለም የሚለው። ስለዚህ የኛ ስራ አይደለም እያለ ነው።
አዎ፣ የኛ ስራ አይደለም። ጥምቀት ስራ የኛ ስራ አይደለም። ሲቀጥልም ደግሞ በእኛ ስራ ያመጣነው initial salvation የለንም። የመጀመሪያውን ጌታ ሲያድነን እንደዛ አላደረግንም። እኛ ያደረግነው ምንድን ነው? አመንን፣ ተጠመቅን፣ በጸጋው ዳንን። ብቻን ከቶ እዚህ ውስጥ እዚህ ሀሳብ ውስጥ ብቻን ከቶ መጨነቅ የመጣው ከምን አንጻር ነው? ከሌላ ትምህርት አንጻር ነው። ከመጽሐፍ ቅዱስ ትምህርት አንጻር አይደለም። ብቻ የሚል የለም መጽሐፍ ቅዱስ አንድ ቦታ ላይ ያለው ብቻ የሚል እምነት ብቻ፣ እምነት እና ብቻ የተያዙት አንድ ቦታ ነው። እሱም የት ነው? ያዕቆብ ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው። ስለዚህ የመጀመሪያው እምነት ብቻ የሚለው ሚስጥራትን ስለሚቃወም፣ ከሚስጥራት ስለሚለይ ኢ መጽሐፍ ቅዱሳዊ ትምህርት ነው። መጽሐፍ ቅዱስ የማያውቀው ማለት ነው። ኢ መጽሐፍ ቅዱሳዊ ነው። ስለዚህ ይሄ ክፍል የሚናገረው ምንድነው? በአጭሩ ጸጋው በእምነት አድኗቸዋል። ጥምቀት ደግሞ ጸጋውን መቀበያ ነው። ስለዚህ ጥምቀትን እየለየ አይደለም፣ ከስራ አይደለም ነው ያለው እንጂ ከጥምቀት አይደለም አላለም። ከዛ ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ እኛ ራሱ እንደ አዲስ የተሰራ ነው የተፈጠርነው ለምንድን ነው? መልካም ስራ ለማድረግ ነው። መልካም ስራ ለማድረግ የተፈጠርነው መጀመሪያ በእኛ ስራ ነው አይደለም። ዳንን፣ ልጅነትን አገኘን በእግዚአብሔር ጸጋ አምነን በመጠመቅ። ወደ ልጅነት ከመጣን በኋላ ግን ፍሬ እያፈራ እንኖራለን። ስለዚህ ጥምቀትን የሚቃወም ክፍል አይደለም። እምነት ብቻ አይልም ከጅምሩ። እና አንተ እምነት ብቻ ይላል ብለህ ስለተረዳኸው ነው የተጋጨ የመሰለ። ያ የተሳሳተ መረዳት ስለሆነ እሱን አስተካክለው። ከዛ ውጪ ሁሉ ነገር ልክ የተስተካከለ ሆኖ ይገባሃል ማለት ነው ከተረዳኸኝ።
Okay፣ እሺ፣ the last question፣ የኔ የመጨረሻ ጥያቄ፣ አንድ ሰው ከመጠመቁ በፊት ማመን አለበት ብለህ ነው የምታምነው? ወንጌሉ እንደዛ ይላል። እመን ከዛ ተጠመቅ ነው። እና
አዎ፣ ልክ ነህ። ማመን
Okay፣ ግን ለምንድን ነው ታዲያ ህፃናትን የምታጠምቋቸው ነፍሳቸውን ሳያውቁ?
ማመን አለበት ያልኩት እኔ ማንን ነው? ማመን የሚችል ነው። መጽሐፍ ቅዱስ እመን የሚለው ማመን የሚችልን ነው። ስለዚህ ማመን አለበት እያልን የምናወራው ማመን ስለሚችል ሰው እንጂ ምንም ስለማያውቅ ሰው ሊሆን አይችልም። አይደለም ህፃናትን ይቅርና የአእምሮ ህሙማን እንኳን ማመን አለበት አትልም። እምነት እንኳን exceptional ነው የሚሆነው ለአእምሮ ህሙማን አይደለም። ስለዚህ ማመን የሚነገረው ለማን ነው? ለምሳሌ ሊሰራ የማይወድ አይብላ ማለት ያልሰራው ሁሉ አይብላ ማለት ነው አይደለም። ሊሰራ የማይወድ፣ ስለዚህ የማይወደውን ነው address የሚያደርገው እንጂ አሁን ህፃናቶች መውደድ አለመውደድ የሚባል ነገር የለባቸውም፣ አያውቁም። ስለዚህ ምግብ አትከለክላቸውም። ግን ትልቅ ሰው ሆኖ እኔ ልሰራ አልወድም ካለ እሱ አይብላ ነው መጽሐፍ የሚለው። ልክ እንደዚሁ ለምሳሌ ማርቆስን
መጽሐፍ ቅዱሳዊ ማስረጃ አለ?
እሺ እሰጥሃለሁ። ለምሳሌ ማርቆስ ወንጌል ላይ ሄደህ ካየህ ምን የሚል ሀሳብ ታገኛለህ? ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። አንድ ጥያቄ ልጠይቅና ከዛ እኔ ወደ መልሴ ልግባ። ህፃናቶች አያምኑ? በአንተ ምልከታ ያምናሉ ወይስ አያምኑ ብቻ?
ህፃናት የምንለው ከስንት እስከ ስንት ባሉት ነው? በመጀመሪያ
ህፃናት በቃ ማያውቁ ማለት ነው። ከአራስነት ምናልባት እስከ 3 እስከ 4 በለው ብቻ ምንም የማያውቁ ህፃናቶች ያምናሉ ወይስ አያምኑም ተብሎ ይነገርላቸዋል።
እኔ አያምኑም የሚደረገውን አለማያውቁት ብዬ ነው።
አያምኑም ካልክ መጽሐፍ ደግሞ የማያምን ይፈረድበታል ይላል። ስለዚህ ይፈረድባቸዋል።
እንዲያውቁ ጊዜ ሰተናቸው ራሳቸውን ማወቅ ሲችሉ መርምረው አምነው ቢጠመቁስ?
እሱ ራሳቸውን አውቀው አምነው ሲጠመቁ ነው። እኔ ደግሞ አምነው ሲጠመቁ ላይ ሳይሆን የጠየቁ፣ ለምሳሌ ህፃናቱ ማመን በማይችሉበት ጊዜ፣ አያምኑም ባልካቸው ጊዜ ፍርድ ውስጥ ናቸው። ምክንያቱም ያላመነ ይፈረድበታል ስለሚል አሁን ተፈርዶበታል ነው የሚለው።
እሱ የእናንተ ወንጌል አስተምህሮ ምንድን ነው በዚህ ዙሪያ? እና መጽሐፍ ቅዱሳዊ ማስረጃ።
ያንተን ንገረኝና እኔ እኛንማ መልሳለሁ እየመለስኩ።
እኔ አንድ ሰው ራሱን ማወቅ ሲችል፣ መጽሐፍትን ሲመረምር።
አንተ የተረዳኸው ራሱን ሲችል አይደለም ጥያቄ። እኔ ባላመነ ጊዜ ፍርድ ውስጥ ነው ወይስ አይደለም? ህፃናት አያምኑም ስላልከኝ በዛን ጊዜ ፍርድ ውስጥ አሁን ተፈርዶበታል ስለሚል ማለት ያላመነ አሁን ተፈርዶበታል ነው የሚለው። ባላመኑ ጊዜ ፍርድ ውስጥ ናቸው ወይስ አይደሉም? ካደጉ በኋላ አልጠየቅኩም እኔ። ባላመኑ
ያንን እቀበለዋለሁኝ፣ ችግር የለብኝም ማለት
ምኑ?
ከፍርዱ የሚያመልጥ የለም። ያላመነ ይፈረድበታል። ህፃናት ያምናሉ። መጠመቁንስ?
ህፃናት ፍርድ ውስጥ ናቸው።
ካላመነ ማንም ሰው አዎ በክርስቶስ ፍርድ ይወድቃል ብዬ ነው።
Okay፣ እንግዲህ አሁን ምንም የማያውቅን ሕፃን እግዚአብሔር ይፈርድበታል የሚል እምነት ካለ እኔ አላውቅም እንደዚህ አይነት።
No, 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 no፣ እንደዛ እያልኩህ አይደለም እዮብ።
እሺ፣ ምን እያልከኝ ነው ታዲያ?
Actually እኔ እያልኩ ያለሁትኝ አንድ ሰው መጠመቅና ማመን ያለበት ከመጠመቁ በፊት ማመን አለበት ብዬ ነው የማምነው። ለማመን ደግሞ የሚያሰላስል አእምሮና
ራሱ ምን እያልከኝ ነው? ስለዚህ
ስለዚህ ጥምቀቱ በ40ና ወንዶች በ40 ሴቶች በ80 የሚጠመቀው
እሱ ጋር ትሄዳለህ። በአጭር ቋንቋ ይፈረድባቸዋል ወይስ አይፈረድባቸውም?
መጀመሪያ ይሄንን ብትመልስልኝ አይሻልም? እዮቤ?
መጀመሪያማ የኔንም እኮ እየመለስኩልህ ነው፣ ግን የአንተን መረዳት ማወቅ ፈለግኩና ጠየቅኩ። በቅንነት አትመልስልኝ?
Okay፣ የገባኝን እነግርሃለሁ።
አይ ገባህን፣ ቀለል አድርገህ ምንም ችግር የለውም። እሺ ቀጥል።
እና በዚህ ጉዳይ ህፃናት በ40 እና በ80 ለምንድን ነው የሚጠመቁት እናንተ ጋር? ሁለተኛ አምነዋል ብለው ነው የምታምኑት? ከመጠመቃቸው በፊት አምነዋል
አሁን አማርኛ አልተሰማም እንዴ?
ምን ማለት ነው?
ጥያቄ ጠይቄ ነበረ። አንተ እየጠየቀኝ ነው እየመለስኩ ነው። ግን አልኩ ያንተን መረዳት ማወቅ ስለምፈልግ ያንተን መረዳት ንገረኝ። ህፃናቶች አያምኑም ብለኛል። መጽሐፍ ደግሞ ያላመነ ይፈረድበታል ይላል። ስለዚህ ፍርድ ውስጥ ናቸው ወይስ አይደሉም? ባላመኑ ቅጽበት አልኩ፣ ወይም ባላመኑ ጊዜ መልስ፣ ወይም በቀጥታ።
Actually ያምናሉ ወደሚል ያምናሉ ብዬ አስባለሁ።
ቅድም አያምኑም ብለህ ነበር፣ አሁን ደግሞ ያምናሉ።
ስህተት ነበረ።
እሺ፣ ህፃናት ምን ሰምተው ነው የሚያምኑት?
ህፃናት ያው ጌታ ሲፈጥራቸው like በእንትናቸው እምነት ይኖራቸዋል ብዬ አስባለሁ። ማስረጃ ግን ለዚህ የማቀርበው ነገር የለኝም። በተለያዩ ህፃናትን ክርስቶስ እንደሚወድ ወደ ቤቱም እንዲመጡ ከአዋቂው ይልቅ ህፃናትን ይመርጣልና።
ያምናሉ ማለት ነው። እግዚአብሔር ይመርጣልና ያምናሉ ምን አገናኘው? እግዚአብሔር ይመርጣልና እነሱ ያምናሉን ምን አገናኘው? ያምናሉ የሚለውን እንደው ማስረጃ ካለ ብትሰጠኝ።
ለዚህ ማስረጃ የለኝም። የእናንተን አስተምህሮ ነው ማወቅ የምፈልገው።
እሺ፣ ችግር የለውም። አንተ ግን ላመንከው ነገር ማስረጃ የለም፣ ችግር የለውም። እሺ፣ እኛ የጥምቀትን ሀሳብ ከመጽሐፍ ቅዱስ አንጻር ለምሳሌ በብሉይ ኪዳን አብርሃምን ስንመለከት አብርሃም የእግዚአብሔር ከሆነ በኋላ ተገርዞ ነበረ። ከዛን በኋላ ከአብርሃም ዘር የሚወለድ ሁሉ ይገረዙ ነበር አይደለም? ታውቀዋለህ ይሄን ታሪክ?
ያው ስለ ግርዘት ያው የተወሰነ አውቃለሁ፣ ብዙም አሁን አውቃለሁ።
እሺ። ስለዚህ ህፃናቱ ሲገረዙ በሰዓቱ ያውቁ ነበር ለምን እንደሚገረዙ?
አያውቁም።
አያውቁም። እሺ፣ በወላጆቻቸው እምነት ያንን ያደርጉ ነበረ ማለት ነው። ይሄ በብሉይ ኪዳን ጥላ ነበረ ለሐዲስ ኪዳኑ ጥምቀት ማለት ነው። ቆላስይስ ላይ ይህንን ይናገራል። ግርዘት ጥላ እንደነበረ አሁን ደግሞ አማናዊ የሆነው ጥምቀት
ቆላስይስ ስንት ላይ ነው?
እሺ ቆይ አንዴ ላውጣልህ። በዚሁ እየበላው ነው ማናገር፣ ይቅርታ። መሻለህ እንዴ?
ሌላ
መጣው መጣው እዮብዬ መጥቻለሁ። ጨረሳችሁ?
አለው አለው ተሙ አልጨረስንም። መቼ ይመቻሉ እያልኩት ነበር እየበላው እኔ ለማውጣት
ሰላም ናችሁ?
መሸ አለን አለን፣ እግዚአብሔር ይመስገን አለሁልህ።
ሰላም ነው
ሁሉ ሰላም። ይመቻል። የሚመች ቦታ ነህ?
ያው ሱቅ ነኝ ያለሁት እኔ።
በቃ ትንሽ ከተመቸ ከግርዘት አንጻር የህፃናትን ጥምቀት እየነገርኩት ነበርና ከቆላስይስ ጋር አያይዘ ቀጥል። ትንሽ እየበላሁኝ ነው፣ ይቅርታ።
እሺ እንግዲህ ከናሆም ጋር ነው።
አዎ።
በትልቁ
የጠየቀ ጥያቄ አለ እሱ
ትልቁ ላድርገው ዮብዬ።
መቀጠል እንችላለን። ይሰማሃል?
እኔ ነው።
አዎ፣ ኢዮብ የጠየቀ ጥያቄ አለ አይደል?
አዎ፣ እየሰማው ነው፣ እየሰማው ነው።
እኮ እሱን ጥያቄውን መልስና።
Okay፣ ምንድን ነው ጥያቄው? እኔ ነኝ የጠየኩት የነበረው በቆላስይስ ላይ።
ግዝረትን አንስቶ
ግርዘትን አንስቶታል።
እኮ ግዝረትን አንስቶ ጠይቋል። ህፃናት በዚያን ሰዓት ሲገዘሩ የነበረው አውቀው ነው ወይ እያለ ነው።
ሳያውቁ ነው።
ሳያውቁ ከሆነ የሚገረዙት አሁን ጥምቀት ላይ የሚከለክላቸው ነገር ምንድን ነው?
ዘፍጥረት 21:4 ላይ
እዚያ ላይ ሳያውቁ ከሆነ የሚገረዙት አሁን ሳያውቁ እንዲህ ጥምቀት የሚከለክላቸው ምንድን ነው? ቢጠመቁ?
No፣ ቆይ አዳምጠኝ። እኔ ለአብርሃም እግዚአብሔር እንዳዘዘው ዘፍጥረት 24 ላይ እና ግርዘት ተፈጸመ።
ምን ብሎ ነው አብርሃምን ያዘዘው? አንብበው እስቲ ጥቅሱን።
Okay፣ ታነብልኛለህ አንተ? እኔ ስልኬ ላይ ነው፣ እየወጣው እየገባው ነው የማየው።
እኔም አንድ ስልክ ነው ያዝኩት፣ ሌላ ስልክ አልያዝኩም።
ማንበብ ወይ ስልኬ ላይ ነው ጥቅስ እንትኑ ያለው Bible ኡ።
ሱቅ ላይ ስለሆንኩ እኔም አንድ ስልክ ብቻ ነው ያዝኩት። ወይ ተመስገን አንብብለት እስኪ።
ሐዲስ ኪዳኑ ላይ ብንነጋገር ችግር የለውም። የብሉይ ኪዳኑ ላይ ያው ብዙ ልዩነት ያለን አይመስለኝም። ተግባብቻለሁ።
አይ፣ እዚያ ላይ ለዚህኛው እኮ እንትን መልስ ስለሚሆነው እኮ ነው። እዚያ ላይ ህፃናት ሳያውቁ አሁን ግዝረት የሐዲስ ኪዳን ምሳሌ አይደለም? የጥምቀት ምሳሌ ነው ግዝረት።
Yeah፣ እያየው ነው። አይ፣ አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛውም ቀን ገረዘው ይላል ዘፍጥረት 21:4 ላይ።
እሺ፣ አሁን ህፃናትን ታዲያ ለምን ጥምቀት ለሰው ልጆች እንግዲህ አንዱ ስለ ጥምቀት ያለ አመለካከት ምንድን ነው? መጀመሪያ ግን አልሰማሁም ስለ ጥምቀት ያለን አመለካከት።
በጥምቀት ጉዳይ ላይ ብዙ ተነጋግረናል። ከድህነት ጋር በተያያዘ አንድ ሰው ለመዳን አሁን like እኔ በሙሉ ወንጌል ነው ያደግኩትኝ እና ለመዳን ጥምቀት fundamental ነው ብዬ አላምንም ነበረ። በማመን ብቻ፣ በክርስቶስ በማመን ብቻ የዘላለም ሕይወት ይገኛል እንጂ ጥምቀት የዘላለም ሕይወት ያስገኛል የሚል መጽሐፍ ቅዱሳዊ ማስረጃዎች እንፈልግ ነበር። ለእነሱም ሶስት አራት መጽሐፍ ቅዱሳዊ ማስረጃዎች አግኝቻለሁ። የማርቆስ 16:16፣ ሐዋርያት 22:16፣ ገላትያ 3:27 እንዲሁም ሮሜ ላይ የተጠቀሰ አለ። በሱ ጉዳይ ተግባብቻለሁ። ጥምቀት ግን አፈጻጸሙ ላይ ቀድሞ ይሄ ህፃናት ሳያውቁ ለምን ታጠምቋቸዋላችሁ? ካመነ በኋላ መጠመቅ ነው የሚገባው በሚለው ላይ ነበረ ውይይታችን እና በአብርሃም የፈጸመው በኦሪት አለ፣ በአዲስ ኪዳን ደግሞ የእናንተ ቤተክርስቲያን አስተምህሮ አፈጻጸሙ እሱን ነበረ ለማወቅ የፈለኩትኝ። በሌላ ጉዳይ የማነሳውም ጥያቄ የለኝም። ሁሉም መጽሐፍ ቅዱሳዊ መልስ አግኝቼላችኋለሁ።
እሺ፣ ለማንኛውም ያው
ሌላ እንትን debate ለማድረግ አይደለም የገባሁትኝ። 2-3 ወር አይቼዋለሁ።
እሺ፣ ጥምቀት እንግዲህ ምንድነው ስንል፣ አቤት።
እሺ፣ እንትን ነው ልጁ ቀጥታ ተረድቶ ተምሮ ለመመለስ ነው ሀሳቡ። ያለችበትን ጥያቄ ብቻ እንትን ለማለት ነው፣ ለመከራከርና ለመወያየት አይደለም የገባው።
እኔ ለመከራከር የሚገባ ሰው አለ ብዬ አላምንም። Like ማስረጃ ካለ ምን ችግር አለው? ላለማመንና ለመማን፣ ለማመንና ላለመማን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ከተጻፈው ውጪም አንወጣም ማናችንም ቢሆን ለመቀበል ለመመለስ አሮ ነው አላቅም። እኔ በእርግጥ 3ና 4 ወራት ፈጅተውብኛል። በመጨረሻውም ሰዓት እግዚአብሔር የተመሰገነ ይሁን። አጠማመቁ ይሄ ስርዓቱ ለምንድን ነው የምታጠምቁት በሚለው ነው። እቺ ላይ ከመለሳችሁልኝ almost ያለው ነገር ተፈቷል ብዬ ነው ማምነው። ምክንያቱም ዝም ብሎ ሰው ሳይገባው ከሚያደርገው ይልቅ ገብቶትና አምኖበት ሲገባ የተሻለ እና ፍሬያማ ያደርጋል ብዬ ነው። አመሰግናለሁ።
እሺ፣ ያው ጥምቀት እንግዲህ ምንድነው ስንል አንደኛ በብሉይ ኪዳን ግዝረት ይፈጸም ነበረ። በሐዲስ ኪዳን ደግሞ እንግዲህ ጥምቀት ነው። በብሉይ ኪዳን እንግዲህ ሕፃናት ሁሉ ይገረዙ ነበር። በሐዲስ ኪዳን ደግሞ ግዝረት የዚያ ምሳሌ ስለሆነ ሕፃናትን የሚከለክል ነገር የለም። አንተ ለምሳሌ ያላመነ እንዲ ካልክ በመጽሐፍ ቅዱስ ቅድም ኢዮብ እንዳነሳልህ ያላመነ ተፈርዶበታል ስለሚል ሕፃናት ተፈርዶበታል ወደሚልም እንሄዳለን። ይሄ ደግሞ አያስከደንም ማለት ነው። ነገር ግን መጽሐፍ ቅዱስ እንደሚነግረን ጥምቀት እንግዲህ የመንፈስ ቅዱስ ስጦታን የምንቀበልበት ነው። ሕፃናት ደግሞ ያንን በጸጋውን ተቀብለው እግዚአብሔርን እያወቁ እንዲያውቁት እንዳያውቁት የሚያደርግ ነገር የለም። ስለዚህ በሚጠመቁ ሰዓት መንፈስ ቅዱስ በብሉይ ኪዳን የነበረው እንግዲህ እንደ አዲስ መፈጠር ነው ጥምቀት። ያ አሮጌው ሰውነታችን አስወግደን እንደ አዲስ የምንፈጠርበት ስለሆነ ህፃናት ሲጠመቁ የአሮጌው ሰውነት አድርጎ የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁ እንዲያድጉ ለማድረግ ነው እኛ ህፃናትን የምናጠምቀው እንጂ ህፃናትን እኛ ኃጢአት አለባቸው ብለንም አይደለም የምናጠምቀው። ሲጠመቁ ሲጀመር ገና ግን የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁት እንዲያድጉ ለማድረግ ነው ማለት ነው።
መሸ ማቴዎስ 28ንም እስቲ አሳየው፣ ምናልባት መጽሐፍ ቅዱስ እጅ ላይ ካለ።
እኔ ጋር ስልክ ብቻ ነው እንትን ያልኩት፣ እንትን አላልኩም።
ማቴዎስ 28ን የው ናሆምዬ እጅ ላይ ካለ።
Actually ስልኬ ላይ ነው ያለው። እናንተ ላይ ካለ ግን አሁን ወንድማችን እያሳየ ነው።
ይቅርታ ተመልሻለሁ። አሁን ሰዎች እሰማለሁ።
ትሰማለህ? ቀጥል።
እሺ ይቅርታ በጣም ናሆሚ፣ ሁላችሁንም ያው ለቁመተ ስጋ እየበላ ስለነበረ እና እችን እንትን ልበልህና የጠቀስኩልን እንትን ብዬ ከሌሎች ጋር ትቀጥላለህ። እንደዚህ ይላል ቆላስይስ 2:11 ላይ፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ግርዘትን ከምን ጋር አገናኘው? አሁን ነው።
ከጥምቀት ጋር።
ከምን ጋር አገናኘው?
ከጥምቀት ጋር።
ከጥምቀት ጋር። ስለዚህ ግርዘትን በብሉይ ኪዳን የምናውቀው እንዴት ነው? እስራኤላውያን የእግዚአብሔር ሕዝብ አይሁድ በየ8 ቀናቸው ሲገረዙ፣ ከአብርሃም በቀር ማለት ነው። በየ8 ቀናቸው ሲገረዙ እንዴት እየሆኑ ነው የሚያድጉት? ከዛን አይሁዳዊነታቸው በእግዚአብሔር ማመን፣ ኤሎሂም ማን ነው እያሉ ይሄን ከተገረዙ በኋላ በአይሁዳዊነት ካደጉ በኋላ የሚያውቁት ነው። አስቀድመው ግን ለመሆናቸው ምልክታቸው ነበረ፣ መሆናቸውን የሚያሳዩበት ነበረ። ያ በብሉይ ኪዳን ነበረ። የሐዲስ ኪዳኑ ግን ምንድን ነው አለ? በእጅ ባልተደረገ የስጋን ሰውነት በመገፈፍ በክርስቶስ መገረዝ አለ። በእጅ ባልተደረገ፣ ቅድምም ብያለሁ፣ ጥምቀት ስራ አይደለም ብያለሁ አይደለም። ስለዚህ በእኛ እጅ ያደረግነው አይደለም። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ይሄ ምንድን ነው ሲባል በጥምቀት። ስለዚህ ለህፃናት ጥምቀት ያስፈልጋቸዋል? አዎ ያስፈልጋቸዋል። ለምን ካልክ ጥምቀት ክርስቶስን መልበሻ ስለሆነ ህፃናት ሳይለብሱ ይደጉ የሚል የመጽሐፍ ቅዱስ ትምህርት የለንም። ነገር ግን የእግዚአብሔር ጸጋ ለማን ለማን ነው? ለአዋቂ ብቻ አይደለም፣ ለሽማግሌ ብቻ፣ ለትላልቅ ላወቀ ብቻ ነው አይደለም፣ ለህፃናቱም ጭምር።
ደግመህ ታሳየኛለህ። አሁን ያሳየኸኝን ይሄ ደግመህ ታሳየኛለህ።
የእግዚአብሔር ጸጋ ቆላስይስ 2:11።
አዎ፣ እስኪ ደግመህ ታሳየኛለህ።
ላንብብልህ ስለሆነ ላንብብልህ። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ይኸው አነበብኩልህ ነው።
እሺ ወንድሜ።
ሌላኛው ነገር ደግሞ በብሉይን ከአዲስ እንግዲህ ጳውሎስ በተደጋጋሚ እያሳየ እያነጻጸረ ያሳያል። ዕብራውያን መጽሐፉ ላይ ይህንን ታያለ በስፋት ከሌሎቹ ጋር እያነጻጸረ የእሱ የላቀ መሆኑ፣ የሌሎቹ ሊቀ ክህነት የሌዋዊ ሊቀ ክህነት ሞት የሚይዛቸው የሚደጋገም ነበረ ምናምን፣ እርሱ ግን ዘላለማዊ ነው እያለ፣ ከልጅነት አንጻር ከመላእክት ልጅነት የእርሱ ልጅነት እንደሚልቅ እንደዚህ እያነጻጸረ ይጽፋል። ልክ እንዲሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ደግሞ ብሉይን ከአዲስ አነጻጽሮ ይጽፋል። ምን ብሎ ነው የሚጽፈው? ቃል በቃል ላነብልህና ጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ብሉይ ኪዳን ላይ እንዲህ የሚል ጥቅስ አንብበሃል? ከሙሴ ጋር ይተባበሩ ዘንድ ተጠመቁ የሚል?
No፣ አላነበብኩም፣ አልቀበለውም ነበር። አሁን ነው የተቀበልኩት።
ምን ነው የማትቀበለው?
ለእኔ ብሉይ ኪዳንን ያው መነሻ ይሆነኛል እንጂ ሁሉ ነገር በአዲስ ኪዳን እንትን ብሏል። ግን ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ካወጀ በኋላ፣ ከጊዜ በኋላ በብሉይ ኪዳን አሁን ላለሁበት እንትን ይሆነኛል ብዬ አላም ነበር። Actually አሁን ስለተቀበልኩትኝ እቀበለዋለሁ።
እሺ። By the way ብሉይ ኪዳንና ለመቀበል የሚባል ነገር የለም። ምክንያቱም ጌታ ኢየሱስ ክርስቶስ ከብሉይ ኪዳን መጽሐፍት ጠቅሶ ሲያስተምር ነበረ። ሐዋርያትም የብሉይ ኪዳን መጽሐፍትን ጠቅሰው አስተምረዋል። እኛም ልክ እንደነሱ እናምነዋለን። መሰረታችንም በሐዋርያት ብቻ ነው አይልም፣ በነቢያትና በሐዋርያት መሰረት ላይ ታነጻችኋል። የነቢያቱን መጽሐፍ አንስተን እንትን ልንለው አንችልም። ጥሩ ነው። እሺ፣ ዋናው
ያ ከእሱ ጋር በተያያዘ እንደውም በታቦት ጉዳይ በምን ጉዳይ አልነበረም። እንደውም ልፈጽም መጣው ሲል ከዛ በኋላ ነው ነገሮች የተቀየሩት እና ሙሉ ለሙሉ የተቀበልኩት እና
ጥሩ ነው። ናኦሚ፣ follow እንደራረግና እናወራለን። እሺ፣ በደንብ።
እሺ።
እና እቺን ጥቅሷን ልጨርስልህ። እንደዚህ ይላል፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ካለ በኋላ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ይህ አሁን በብሉይ ኪዳን የነበረውን ከሐዲስ ኪዳኑ ጋር አስማምቶ የብሉይ ኪዳን ጥላን የሐዲስ ኪዳኑን አማናዊውን ጥምቀት እያሳየ፣ ስለዚህ ምን ትመለከታለህ እዚህ ጋር? እስራኤላውያን ከግብፅ ሲወጡ በደመና እና በባህር ሲሻገሩ ለምሳሌ አዋቂ አዋቂዎቹ እየተመረጡ ነው የተሻገሩት። ናሆሜ?
ትንሽ ጫጫታ ስላለ ብዙ ትንሽ እንትን ይላል ድምፅህ። ድገምልኝ፣ ይቅርታ ግን ብዙ አለፈዋል።
እሺ፣ ችግር የለውም። እስራኤላውያን ከግብፅ ሲወጡ ትላልቅ ትላልቅ ሰዎች አውቀው okay እየወጣን ነው ለካ ይሄ እንዲህ ማለት ነው ብለው የተረዱ የተረዱ ሰዎች ብቻ ናቸው የወጡ የነበሩት ወይስ ህዝቡ ሁሉ አዋቂውም፣ ህፃናቱም፣ ከብቱም ሁሉ ነገር ነው የወጣው?
የወጣው እንጂ የተመረጠ የለም።
አዎ፣ እነሱ ምን ለማድረግ ነው እንደዚያ የወጡት? ከሙሴ ጋር ለመተባበር ተብሏል አይደል በጽሁፉ ላይ?
Yeah፣ ከግብፅ ባርነት ነፃ ሊወጡ።
አዎ፣ ያ እንትን ምንድነው ባህር ምን ለይቷል? አዎ፣ ምን ለየ? ገዳዮችና የማይገደሉትን ለየ አይደለ? ሞትና ህይወትን ለይቷል። ልክ ለምሳሌ ፈርዖንና ሰራዊቱ ሲከተሏቸው ነበረ። ያ ባህር ግን ለይቷቸዋል። በዛ ባህር መሻገር ምን ሆኗል? ጥምቀት ሆኗል። በሐዲስ ኪዳን ምን ማለት ነው? ከሞት ታመልጥበታለህ፣ አዳማዊ ማንነትን ትጥልበታለህ፣ ክርስቶስን ትለብስበታለህ፣ ወደ ብርሃን ትሻገርበታለህ። ምክንያቱም ይህ ሁሉ ምንድን ነው ብሎናል ጴጥሮስ በመልእክቱ፣ ይህም በጌታ ትንሣኤ ነው ብሎ አይደለ? ስለዚህ የክርስትናችን መሰረት የጌታ ትንሣኤ ነው። ከጌታ ትንሣኤ ጋር አንድ እንሆናለን ማለት እኛ ራሱ ትንሣኤን ለማግኘት ከጌታ ትንሣኤ ጋር አንድ መሆን አለብን ማለት ነው። ይህንን ሮሜ ምዕራፍ 6 ላይ በአዲስ ሕይወት ለመመላለስ በሞቱ መመላለስ አለብን ብሎ ይህም በጥምቀት ነው ብሎ ደግሞ በጥምቀት እንደሆነ ያስተምረናል ማለት ነው። ስለዚህ እስራኤላውያን ከሙሴ ጋር አንድ ለመሆን ለመተባበር ምን አድርገዋል? በደመናና በባህር ተጠምቀዋል። ሲጠመቁ አዋቂ ምናምን ብቻ እየተመረጠ ሳይሆን ሁሉም ሕፃናቱም ሽማግሌውም ሁሉም ነው የወጣው።
ይገርማል። ግን እዚህ ጋር በጣም ይገርማል። ከህሊና በላይ ነው። የሰው ልጅ በባህርና በደመና ማጥመቁ ይገርማል። እሺ ቀጥል።
እሺ፣ ያ በደመናና በባህር መጠመቃቸውን መሻገራቸውን ጥምቀት ብሎ ጳውሎስ አገናኝቶ ጽፎታል። እንግዲህ ጳውሎስን የምንቀበል ከሆነ እንቀበለዋለን ማለት ነው ሀሳቡን። ለማንኛውም ያ ጥምቀት የብሉይ ኪዳኑን ጥምቀት ብሎ የገለጸው ጥላ ስለነበረ ነው። በሐዲስ ኪዳን ደግሞ አማናዊ ጥምቀት የሚያድን ነው። ይሄ ደግሞ ለአዋቂ ሰዎች ብቻ ሳይሆን ለሕፃናትም የተሰጠ ነው። የእግዚአብሔር ጸጋ አይደለም ለሕፃናት ይቅርና እድሜ ከሆነ እርከኑ እድሜያቸው ከፍ ብሎ የአእምሮ ህሙማን ሁሉ አሉ። እነሱ የእግዚአብሔር ጸጋ አያስፈልጋቸውም የምንል ከሆነ ይህ ትልቅ ስግብግብነትና እግዚአብሔርን ክፉ አድርጎ መሳል ነው። ምክንያቱም የእግዚአብሔር ጸጋ ለሁሉ የተገለጠ ነው እና ከዛ አንጻር ነው ጥምቀትን የምንፈጽመው ማለት ነው። ከተረዳኸኝ።
Okay፣ እኔ አሁን the last point ምንድን ነው? እስካሁን ክርስቶስን አልተቀበልንም ማለት ነው? እንዴት ነው ነገሩ? ከኛ ጋር አለ?
ማን ነው ያልተቀበለው?
No፣ እናንተን ሳይሆን እኔ አሁን ተጠምቄያለሁ፣ የጌታ እራት ላይም ተሳትፌያለሁኝ። ግን
የት church ነህ?
ሙሉ ወንጌል Baptist ነበርኩ for long time።
ሙሉ ወንጌል ጥምቀት ለድነት ብላ አታምንም እኮ አይደል?
Yeah፣ ግን ተጠምቄያለሁ።
አዎ፣ እሱማ Only Jesus ኦችም እኮ ይጠመቃሉ። በመጠመቅ ደረጃ ከሆነ እነሱም ይጠመቃሉ። ግን እነሱ የተሳሳተ ትምህርት አላቸው። ኢየሱስ አብ ነው ብለው ያምናሉ። ግን ደግሞ ጥምቀት ለድነት ብለው ደግሞ ያምናሉ። ስለዚህ መጠመቅ matter አያደርግም። የት ነው የተጠመቅከውና ምን ብለህ ተጠመቅ፣ ምንን አምነህ ተጠመቅ የሚለው መሰረታዊ ጉዳይ
Trinity ነው። በአብ በወልድ በመንፈስ ቅዱስም ብለው ያው ከተውን ገንዳ ላይ ወጥተናል እንግዲህ።
አዎ፣ እሱ አሁን ይኸውልህ ከእምነት ውጪ የሆነ፣ ከአንዲቷ ቤተክርስቲያን ውጪ የሆነ፣ ከሐዋርያዊ ቅብብሎሽ ውጪ፣ ከስልጣነ ክህነት ውጪ የሆነ፣ ከቀጥተኛውና ከእውነተኛው ትምህርት ውጪ የሆነ ጥምቀት ከትልቅ ይቅርታ ጋር ከሻወር ያለፈ ጥቅም አይኖረው። ምክንያቱም የእግዚአብሔር መንፈስ ወደ እውነት የሚመራና በእውነተኛው ትምህርት ውስጥ ያለ እንጂ በሐሰተኛ ትምህርት ውስጥ ያለ አይደለም። ቸርቿ እንደ church ጥምቀት አያድንም ብላ የክርስቶስን ትምህርት ጥላ ግን ብታጠምቅ ሻወር አጠበችኝ እንጂ ሌላ ነገር ሊያስብል አይችልም። ለምን ካልከኝ የክርስቶስ ትምህርት ምንድን ነው? ቅድም አንተ እንደጠቀስከው ማርቆስ 16 ላይ ያመነ የተጠመቀም ይድናል። እምነት ያድናል እንደሚባለው ሁሉ ጌታ እምነት ያድናል ብሎ አስተምሯል ካልክ ጥምቀትም ያድናል ብሏል። ለምን እሱን ገነጠልከው? So የክርስቶስን ትምህርት ጥለሃል ማለት ነው። የጣለ ደግሞ ቢጠመቅ የጣለውን ቢጠመቅበት ምን ትርጉም አለው? መንፈሱን እኮ የእግዚአብሔርን መንፈስ ወይም ጸጋውን ጥሏልና ማለት ነው። እና እንደ ሀሳብ ትንሽ ብንማማር ምናምን በውስጥ በጣም ደስ ይለኛል። እሱ ብቻ አይደለም ሚዛኑ፣ ሐዋርያዊ ቅብብሎሽ አለ ወይ? አንተን ያጠመቀ ሰው በማን ተጠምቋል? እሱንስ ያጠመቀው በማን ተጠምቋል? ተብሎ ወደኋላ ሄዶ የምርም ሐዋርያት የላኩት ሰው ነው ወይ? ሐዋርያት የሾሙት ሰው ነው ወይ ያንተ አባት የሚለው ራሱ መሰረታዊ ጉዳይ ነው። ያ ካልሆነማ የሆነ ሰዓት የተበጠሰ ነገር ካለ ቤተክርስቲያን ከቤተክርስቲያን ጽንሰ ሀሳብ ጋር ይጣላል። ምክንያቱም ቤተክርስቲያን ክርስቶስ ሙሽራዋን የምትጠብቅ እና ደግሞ የማትቋረጥ የማትሳሳት ጌታ የሚጠብቃት እንደሆነ ስለተነገረን ማለት ነው። ቤተክርስቲያን ደግሞ ከክህነቱ ውጭ አይደለችም። እነዚህ ነገሮች ሁሉ አብረው የሚታዩ ናቸውና ክርስቶስን መቀበል ሲባል እንደው ዝም ብሎ ክርስቶስን ተቀብያለሁ የማለት ጉዳይ ከሆነ እንዳልኩ ሌሎቹም ቤተ እምነቶች ኢየሱስ ፍጡር ነው የሚሉትም እኮ እነ ጆቫዎቹም ተቀብለነዋል ይሉሃል፣ ግን ፍጡር ነው ይላሉ። ኢየሱስ አብ ነው የሚሉ Only Jesus ኦችም ተቀብለነዋል ይላሉ። ተቀብለናል ማለታቸው ትርጉም አልባ ነው። ለምን ካልክ በእውነተኛው ትምህርት ውስጥ ስለሌሉ ማለት ነው። ስለዚህ ክርስቶስን መቀበል ማለት ትምህርቱን መቀበል፣ የክርስቶስን ትምህርት ሙሉውን መቀበል፣ ሸራርፎም አይደለም። የክርስቶስን ትምህርት መቀበል እና ክርስቶስ በደሙ ያነጻት ቤተክርስቲያን ውስጥ መኖር፣ ህብረት ውስጥ መኖር ማለት ነው። ምክንያቱም ሐዋርያት ሥራ ምዕራፍ 2 ላይ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ነው የሚለው። ስለዚህ እየተጨመሩ ነው የሚኖሩት። ሰው ዳንኩ ካልክ ወደዚህ ህብረት ነው የምትጨመረው። ያቺ ህብረት ደግሞ 1517 አልተመሰረተችው። 1517 ሉተር የመሰረተው church ወይም ስብስብ እንጂ ያለው ክርስቶስ የመሰረተውማ በደሙ አንድ የመሰረታት ሙሽራዋ ክርስቶስን ጠብቃለች፣ አትቋረጥም። አንተ ወደዛች ህብረት መጣ ከመጣ ያንተን እምነት ከሉተር በፊት ማሳየት ይኖርብሃል። ያንተን እምነት ከሉተር በፊት ካላሳየ፣ ከዛ በፊት ያንተ እምነት ከሌለ እንግዳ ትምህርት ነው። እንግዳ ትምህርት እንደ ሐዋርያቱ ምን ብለዋል? አትቀበል። የሰማይ መላእክት እንኳን መጥተው ቢሰብኳችሁ አትቀበሉ የተባል ነውና ከዛ አንጻር ነው። እና follow መልስ፣ follow አድርጌ ያለው እኔ እና እናወራለን።
መልሻለሁ። Actually ደስ ብሎኛል። ተማምረን እኔም ወደ ትክክለኛው መስመር ገብቻለሁ ብዬ አምኛለሁ። Actually ዛሬ ከመወሰኔ በፊት ነገሮችን ለማየት ሞክሬ ነበረ። I don't know፣ አንዳንዴ ነገሮችን አይንህም የሚታወርበት ጊዜ ይኖራል። አላቅም ብቻ። አሁን ግን ተመስገን ነው። ወደ የእውነተኛ የጌታን ልደት እውነተኛ እሱን በመልበስ እንግዲህ አሳልፋለሁ ብዬ አስባለሁኝ። ከዚህ ጋር በተያያዘ ያው
አበባ ነው የምኖረው ነው።
እኔ አትላንታ ነኝ፣ አሜሪካ ነው ያለሁት።
Okay ነው እንዴ? እሺ በቃ follow እንመላለስና በደንብ እናወራለን።
ተመላለስ።
እሺ አይዞህ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ይርዳ እና አንብብ፣ መርምር። እግዚአብሔር ደግሞ የልብህን ቀናነትና የልብህን መሻት አይቶ ያግዝሃል። እዚህም ወንድሞች አሉ እና እዚህ ያሉ እህቶች ወንድሞች እናግዝሃለን እና እግዚአብሔር ሁላችንን ያግዘን። አወራለሁ። እሺ በውስጥ።
እሺ፣ ሰላም ሁንልኝ፣ እግዚአብሔር ይስጥልኝ።
ተባረክ ኖሚዬ። በውስጥ contact ን አስቀምጥልን፣ ለኢዮብም አስቀምጥለት።
እሺ ወንድሜ፣ በቃ አሁን Like እንትን ነው፣ እዚህ በዙሪያ ያሉ አካባቢዎች ያው ጥምቀቱን እንዴት መፈጸም እንዳለብኝ እና እውነተኛ አማናዊ ስጋና አማናዊ ደሙን መቀበልና ያው የዘላለም ሕይወትን ማግኘት ነው።
በርታ፣ እንወድህ።
ከክርስቶስ ጋር መኖር ይቻላል። አንድ ጥያቄ ልጠይቅሽ ተሙ፣ ሐሰተኛ ክርስቶስ አለ ብለህ ታምናለህ?
ወይ አለ አለ ናኦሚ አለ።
ታዲያ ምንድን ነው ልብንና አእምሮን የሚሰውር ነው? በጣም ይሄን ይኸው በቃ ይሄን ብቻ ጨርሻለሁ። እግዚአብሔር ይስጥልኝ።
እሺ፣ አዎ፣ አይ እንዳልከው ከዚህ ስለ ሐሰተኛውም ኢዮብ እንዳለ ነውና ወንድሞችም ስላሉ almost አኪም አለ፣ ኢዮብም አለ፣ እነ መኮዬም አሉ፣ እነ ልደትም እነሱን እንትን ብለህ ትቀጥላለህ።